ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያደርግልን። በውጪም ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው እላለሁ። ዛሬ ኢቢኤስ ላይ የቀረቡ አንድ ጀግና አባት አቶ አማራ ይባላሉ። እውነት ለመናገር በጣም የሚደነቁ፣ በአሁን ዘመን እንደዚህ አይነት ሰው ይገኛል ወይ የሚባልበት ዘመን ላይ ኖረን ግን እርሳቸው የቄሳርን የቄሳር ብለዋል እና በጣም ደስ ብሎኝና እውነት ራሴንም እንድፈትሽ ያደረጉኝ ናቸው። እውነት ስንቶቻችንን ከምንሰራው ስራ ላይ እንደዚህ አይነት ታማኝ ሆነን የምንሰራው ጥያቄ እንዲፈጥርብን አድርገዋል። በትንሽ ነገር ሰው መታመን ያቅተዋል፣ እንኳን በእንደዚህ አይነት በትልቅ ነገር ቀርቶ ማለት ነው። ለእኔ በጣም እጅግ በጣም ትልቅ ነገር ነው የሰሩት። 200,000 ዶላር ነው እንግዲህ ከናይጄሪያ የተሳፈረ፣ ትራንዚት የተሳፈረ ግለሰብ እንግዲህ ለራሱም አልነበረም እቃው፣ ብሩ ተልኮ ነበር፣ እቃ ግዛበት ተብሎ ተልኮ ነበር። እና እኚህ አባት እንግዲህ አየር መንገድ፣ የኢትዮጵያ አየር መንገድ ነው የሚሰሩት። የኢትዮጵያ አየር መንገድ ሲሰሩም እንግዲህ የሚሰሩት የሚከፈላቸው ባልሳሳት 5,000 ነው 6,000 ነው ያሉት ደሞዛቸው። እና በዛ ውስጥ ሆነው እንደዛም ሆኖ ደሞዛቸው ግን ከታማኝነት አላገዳቸውም እና ያን የነበረውን ያገኙትን ብር ጠብቀው ሲጠብቁት ልጁ አልመጣም። እንዳጋጣሚ ቀጥታ ለቢሮአቸው ነው ያስረከቡት። ልጁም ምክንያቱም በጣም ብዙ ብር ነው፣ ከአይሮፕላን ላይ አቋርጦ ወርዶ መጥቶ ነው እንግዲህ ብሩ ሊረከብ የቻለው ማለት ነው። እዚህ ላይ እንግዲህ ጓደኞቼ ልናውቅ የምንችለው የራሳችን ያልሆነ ነገር ምንም በቃ ምንም እንደሆነ ነው። በላባችን የምናመጣው ነገር ነው እግዚአብሔርን የሚባርክልን ማለት ነው። እኛ አባት ትልቅ ምሳሌ ሊሆኑ ይችላሉ እና በዛ መሀል ደግሞ በጣም ደግነታቸውን ተመልክተው አንድ ግለሰብ ቤት ያለህ ወይ ምናምን ብለው ጠይቀዋቸው የሆነ ብር ለግሰው ነበረ። በዛ መሀል ደግሞ ምቀኛ አይጠፋምና ያው እንግዲህ ምቀኛ ከሩቅ አይመጣም ይባላል። ወንድም ነኝ የሚል ያ ብር እንዳያወጡ አግዷቸዋል ማለት ነው። እና በጎም ሆነን አንዳንድ ሰው ልገሳቸውን ሲለግሱልን እንደዚህ ክፉ የምንሆንበትም አጋጣሚዎች አሉ እና ውዶቼ እንግዲህ ከኛ አባት ብዙ ነገር እንማራለን ብዬ ተስፋ አደርጋለሁ። እኔ በጣም ብዙ ስለተማርኩኝ እንደው ሴጣን ሹክ አላሎትም ወይ አላቸው። እንደው ወንድማችን ሰይፉ ምን አላቸው? እንደው ሴጣን ሹክ አላሎትም ወይ? አይ አላለኝም፣ የቄሳርን የቄሳር ነው እና ምን ልጁስ ከሰጡት በኋላ ምንድን ነው የሰጡት? የሰጡት ለእርሶ የሆነ ነገር አላበረከቱም ወይ? ለእኔ ያ ልጁ ብሩ ሲያገኘው ያገኘው ደስታ ከምንም በላይ ነው። እንዴት ያ በጭንቀት የነበረ ህይወት ማሳረፍ እጅግ በጣም ትልቅ ነገር ነው። ምንም ነገር ባይሰጠኝ በዛ ሰዓት እሱም በጣም ግራ የተጋባበት ነገር ሁኔታ ላይ ነበረ ብለው አሉና እውነት ለመናገር እጅግ በጣም የሚደነቁ፣ በአሁን ዘመን ላይ በተለይ በድሮ ጊዜ የተለመደ ሊሆን ይችላል። እረ የሰው ሀቅ ምናምን፣ በየትኛውም ሃይማኖት የሰው ሀቅ ጥሩ እንዳልሆነ እናውቃለን። ግን ድሮ ጊዜ ምናልባት ያ ነገር ይተገብሩት ይሆናል። በአሁን ዘመን ግን እኔ እንጃ የሚተገብር ያለ አይመስለኝም ነበር። ብዙ በፍቅር ጉዳይ ላይ ቢሆን፣ በእንደዚህ በታማኝነት ጉዳይ ላይ ቢሆን፣ በብዙ ነገር ያው እኛ ካለንበት ጊዜ አንጻር የለም ብለን እንደመድማለን እና እንደዚህም አይነት እግዚአብሔር የባረካቸው ለእምነታቸው በጣም እውነት ጠንካራ የሆኑ፣ በላቤ ብቻ ሰርቼ ያመጣሁት በቂ ነው ብለው የሚያምኑ ብዙዎች አሉ ማለት ነው። ከብዙዎቹ አንዱ ደግሞ ያው ሚዲያም ላይ ያልወጡ ይኖራሉ። ግን ከወጡት ደግሞ እኛ ትምህርት መውሰድ አለብን ከኛ አባት ማለት ነው። እውነት እግዚአብሔር ዘመኖትን ይባርክ ነው የምንለው። ረጅም እድሜና ጤና ይስጦት። እጅግ በጣም የሚገርም ነው እውነት ለመናገር ማለት ነው። ታማኝ ልሁን ቢባል ራሱ ያለንበት እሳት የሆነ ጊዜ ታማኝ እንዳንሆን የሚያደርገን ጊዜ ላይ እንዲህ ታማኝ መሆን በጣም እውነት ይገርማል። እንደገና ደግሞ ያን 200,000 ብር እንግዲህ አስቡት፣ ዶላሩ 200 ዶላር በኢትዮጵያ ሲመታ አስቡት፣ ኑሮን የሚለውጥ ነው። ግን በዛ መሀል ደግሞ የዛን ሰው የአንድ ሰውን ህይወት ደግሞ የሚያጠፋ ነው ማለት ነው። ይሄን ብር ባጣው አለ፣ ይሄንን ብር ባጣው እኔ ህይወቴን አጠፋ ነበረ፣ በህይወት የመቆየት እድል አልነበረኝም አለ። እንግዲህ እኚህ ግለሰብ አስቡት እንግዲህ የአንድ ሰው ህይወት በዛ ነገር ውስጥ ህይወት አትርፈዋል ማለት ነው። እሳቸው ምናልባት የሚኖሩት ጊዜ ምን ያህል ጊዜ ነው? በዛ በመጣው ንብረት የሚኖረው ምን ያህል ጊዜ ነው? ግን ድንቅ የሆነቿን የእግዚአብሔርን ፍጥረት የሆነቿን ህይወት አትርፈዋል። ይህ ግለሰብ እንግዲህ ብሩ ቢጠፋ ኖሮ ህይወቱን ሊያጠፋ ነበር ማለት ነው። ስለዚህ ጓደኞቼ ከዚህ በጣም ብዙ ትምህርት ትማሩበታላችሁ፣ ትምህርት ትወስዱበታላችሁ ብዬ ተስፋ አደርጋለሁ። በእውነት በጣም ይገርማል እና እኛም በምንሰራው በትንሹ መታመን ነው ያለብን። ግዴታ እንደዚህ ትልቅ ነገር አይጠበቅብንም። በትንሹ መታመን አለብን ማለት ነው በምንሰራው ስራ እና እግዚአብሔር ይጠብቃቸው እላለሁ። እናንተንም እንግዲህ ታማኝ ለመሆን ሞክሩ። በምትሰሩት በማንኛውም ስራ ታማኝ ለመሆን ሞክሩ። በእግዚአብሔርም ታስደስታላችሁ። የምትኖሩትም ኑሮ ደስተኛ ትሆናላችሁ፣ በሀቃችሁ ስትሰሩ ማለት ነው። እና ውዶቼ ሰላማችሁ ይብዛልኝ። እንግዲህ እውነት ገብታችሁ ኢቢኤስ ላይ፣ ኢቢኤስ ሰይፉ ላይ ገብታችሁ ማለት ነው እስቲ ይሄንን ፕሮግራም ይዩት፣ ብዙ ትማሩበታላችሁ። እኔ እንግዲህ የተማርኩበት ነገር ስላለ ለእናንተ ላካፍላችሁ ብዬ ነው ማለት ነው ወደዚህ ብቅ ያልኩት። እኔም እንደተማርኩበት እናንተም ትማሩበታላችሁ ብዬ ተስፋ አደርጋለሁ እና ሰላማችሁ ይብዛልኝ ውዶቼ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እንደ ድሮዋችን የምንኖር፣ በሰላም በጤና የምንኖር፣ ተፈቃቅረን አንተ ትብስ አንቺ ትብስ ተባብለን የምንኖር ያድርገን። እግዚአብሔር በቃችሁ ይበለን፣ ሀገራችን በቃችሁ ይበለን እና እንደዚህም አይነት ጥሩ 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 ሰዎችን ያፈራች ሀገር እኛም ክፉ የሆኑትም እንደዚህ ጥሩ እንዲሆኑም ደግሞ እግዚአብሔር ማድረግ ይችላል። አያቅተውም እሱ። እግዚአብሔር አምላክ ሁላችንም በጎዎች ያድርገን፣ ደጎች ያድርገን። እንደሱ ነው መጸለይ ያለብን። እኛ ምንም ማድረግ አንችልም ከዚህ ሌላ። ሰላማችሁ ይብዛልኝ። ቻው። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ። እንግዲህ subscribe አድርጋችሁ like በማድረግ comment በመስጠት የምትተባበሩኝ ደግሞ እግዚአብሔር አምላክ ያክብርልኝ፣ ክበሩልኝ እላለሁ። ዛሬ ገና ደግሞ የመጣችሁ subscribe በማድረግ ቤተሰብ ሁኑኝ። ሰላማችሁ ይብዛ። ቻው።